አሰላሙ አለይኩም ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? ወንድሜ እንዳታልፈኝ እስኪ ልጠይቅህ፣ ለዓለም ፍጻሜ ማን ነው የሚመጣው ወይንም ሊፈርድ የሚወርደው? ግን ይህን ጥያቄ ስትመልስልኝ ኢሳ እንዳትል ካልክ አላህ የት ሂዶ ማለት አላህ ለምን አይፈርድም? ጥሩ ጥያቄ። አምላካችን አላህ ስብሓንሁ ወተዓላ በሰው ልጆች መካከል ይፈርዳል። ነገር ግን የሚፈርደው መቼ ነው? ከዓለም ፍጻሜ በኋላ የሰው ልጆችን ከአደም ጀምሮ እስከ መጨረሻው የሰው ዘር ድረስ ዳግም ከቀብራቸው ያስነሳና ከዓለም ፍጻሜ በኋላ ምድር ላይ በነበሩ ጊዜ ሲሰሩት በነበሩት ስራቸው እንደየስራቸው የሰው ልጆችን ሁሉ ይፈርድላቸዋል። ይህ በቁርአን ላይ በርካታ ቦታ ተጠቅሷል። ምን ብሏል አላህ ስብሓነሁ ወተዓላ? زعم الذين كفروا أن لن يبعثوا قل بلى وربي لتبعثن ثم لتنبؤن بما عملتم وذلك على الله يسير ይላል። እነዚያ የካዱት ሰዎች ከቀብራችን አንቀሰቀስም ብለው ሞገቱ ብለህ በላቸው ሙሐመድ፣ ወላሂ በጌታዬ ስም እላለሁኝ ትቀሰቀሳላችሁ ከቀብራችሁ፣ ከዚያም ምድር ላይ በነበራችሁ ጊዜ ስትሰሩት በነበራችሁ ስራ ምንዳችሁን ይከፍላችኋል፣ ይፈርድላችኋል በመካከላችሁም ብለህ ንገራቸው ይላል። እና ከዓለም ፍጻሜ በኋላ የሰው ልጆች ከአደም ጀምሮ እስከ መጨረሻ የሰው ዘር ድረስ ይቀሰቅሳቸውና እንደየስራቸው ፍርዳቸውን ይሰጣቸዋል ማለት ነው። ይህን የሚያደርገው ማን ነው? አምላክ አላህ ስብሐነሁ ወተዓላ ብቻ ነው። እና ታዲያ ዒሳ ወይንም የድንግል ማርያም ልጅ ኢየሱስ ታላቁ የአላህ ነቢይ ይወርዳል ወደ ምድር ይፈርዳል የተባለው ምንድን ነው የሚል ጥያቄ አለ። ወደ እርሱ እንምጣ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ይህን አስመልክተው ሲናገሩ ምን አሉ? ينزل عيسى ابن مريم في آخر الزمان فيحكم بالقرآن ويدعو الناس إلى الإسلام ويكسر الصليب ويحج بيت الله الحرام አሉ። የመርየም ልጅ ዒሳ ወይንም ኢየሱስ የዓለም ፍጻሜ ከመድረሱ በፊት ወደ ምድር ይወርዳል አሉ። ግልጽ ነው። ከዚያም በኋላ فيحكم بالقرآن በቁርአን ይፈርዳል ለሰዎች አሉ። ይህ ማለት በቁርአን ያስተዳድራል ማለት ነው። ከዚያም ቀጥለው ምን አሉ? ويدعو الناس إلى الإسلام ሰዎችን ወደ እስልምና ጥሪ ያደርግላቸዋል። ከዚያም በኋላ ሰዎች ያምናሉ። ይሄን አስመልክቶ አምላካችን አላህ ቁርአን ላይ ሲናገር ምን አለ? وإن من أهل الكتاب إلا ليؤمنن به قبل موته አለ። የዚያን እርሱ ወደ ምድር በሚወርድ ጊዜ ምድር ላይ የሚገኝ አንድም አይሁዲ ወይንም ክርስቲያን አይኖርም እርሱ ከመሞቱ በፊት የሚያምኑና እስልምናን የሚቀበሉ ቢሆኑ እንጂ እያለ ይናገራል። ጌታ እንዳልሆነ ነበር ይነግራቸዋል። የጌታም ልጅ እንዳልሆነ ይነግራቸዋል። እናቱ ጌታን እንዳልወለደችም ይነግራቸዋል። አንድ እስልምና ሃይማኖትን ብቻ ጥሪ ያደርግላቸዋል። አምላካቸው አላህ ብቻ መሆኑንም ይነግራቸዋል። ከዚያም በኋላ يكسر الصليب አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዚያ መስቀሎችንም ይሰብራል ብለው ተናገሩ። ምክንያቱም ነቢያቶች ሰዎችን ወደ እስልምና ከጠሩ በኋላ የሚያመልኳቸውን ሌላ ግዑዝ ጣዖቶች ይሰብራሉ፣ መስቀልን ይሰብራል ብለው ተናገሩ። ከዚያም በኋላ ويحج بيت الله الحرام ካዕባ ይሄድና የሐጅ ስነ ስርዓት ይፈጽማልን ብለው ተናግረዋል። ይህ ነው ይፈርዳል የሚለው ትርጓሜው። አሰላሙ አለይኩም። አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ ወንድሞቼ እህቶቼ? አደራ ሰዎችን ከማማትና በክብራቸው ላይ እንደፈለግን ከመረማመድ ጥንቃቄ እናድርግ። ይህ ነገር ከአላህ ዘንድ በጣም ከባድ ኃጢአት ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፦ لما عرج بي إلى السماء رأيت أناسا لهم أظفار من نحاس يخمشون به وجوههم وصدورهم فقلت من هؤلاء يا جبريل؟ فقال هؤلاء الذين يأكلون لحوم الناس ويقعون في أعراضهم። ምን አሉ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም? ወደ ሰማይ በተወሰድኩኝ ጊዜ የሆኑ ሰዎችን አየሁኝ። እነዛ ሰዎች ከነሐስ የተሰራ ጥፍር አላቸው። በዚያ ከነሐስ በተሰራ ጥፍራቸው የራሳቸውን ፊታቸውንና ደረታቸውን ሲቦጭቁ ተመለከትኩኝ። እኔም በጣም ደነገጥኩና እነዚህ ሰዎች እነማን ናቸው? ምንስ አጥፍተው ነው ብዬ ጅብሪልን ጠየቅኩት። ጅብሪልም እንዲህ አለኝ፣ እነዚህማ ዱንያ ላይ በነበሩ ጊዜ የሰዎችን ስጋ ሲበሉ፣ ሰዎችን ሲያሙ የነበሩና በክብራቸው ላይ ሲረማመዱ የነበሩ ናቸው አለኝ። እንጠንቀቅ። ሰላም አለይኩም። ሰላም እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ልጠይቅህ ወንድም ስማ፣ ወደ አላህ የሚወስደው ማን ነው ትላለች። ወደ አላህ የሚወስዱት ነቢያቶች ናቸው። ወደ አላህ የሚወስዱት ነቢያቶች ናቸው። ነቢያቶች ከአምላክ ከአላህ ዘንድ መመሪያ ይወርድላቸዋል። ከዚያም ህዝቦቻቸውን በዚያ መሰረት የአላህን መንገድ እንዲያሳዩቸው ይታዘዛሉ፣ ያንን ያስተምራሉ። በዚያ በየዘመናቸው ያሉ ህዝቦች ደግሞ ያንን በነቢይ ላይ የተወረደውን መመሪያ በሚከተሉ ጊዜ የአምላክን የአላህን መንገድ አገኙ ማለት ነው። አብርሃም በዘመኑ ለህዝቦቹ የህይወት መንገድ ነበር። ያለ እርሱ ህዝቦቹ የአላህን መንገድ ሊያገኙ አይችሉም ነበር። የግዴታ በእርሱ ነው ሊያገኙ የሚችሉት፣ በእርሱ ላይ በተወረደው መጽሐፍ በማንበብና ያን በመተግበር በዚያ ሁኔታ በመስራት ማለት ነው። እንዲሁም ኢስሐቅ በዘመኑ ላሉት ሰዎች የህይወት መንገድ ነበር። ያለ እርሱ የአምላክና የአላህን መንገድ ሊያገኙ አይችሉም ነበር። ግልጽ ነው አይደለ? ያዕቆብ እንዲሁ፣ ዮሴፍ፣ ሙሴ፣ ዘከርያስ፣ ዳዊት፣ ሰለሞን፣ ዒሳ ወይንም ኢየሱስ፣ እነዚህ ሁሉ ታላቅ ነቢያቶች ከአላህ ስብሓነሁ ወተዓላ ዘንድ የተላኩ ናቸው። በህዝቦቻቸው በየዘመናቸው የነበሩት ያለ እነዚህ ነቢያቶች የአምላክን መንገድ ሊያገኝ አይችልም ነበር። ሁሉም ነቢያት በየዘመኑ ለህዝቦቹ የህይወት መንገድ ነው፣ የአምላክ መንገድ ነው። ያለ እነርሱ የአምላክን መንገድ ሊያገኝ አይችልም ነበር። ግልጽ ነው አይደለም? ልክ እንዲሁ የመጨረሻው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እርሳቸው ከተላኩ ጀምሮ እስከ ዕለተ ትንሣኤ ድረስ፣ እስከ ዓለም ፍጻሜ ድረስ የህይወት መንገድ ናቸው። ያለ እርሳቸው ሰዎች የአምላክን መንገድ ፈጽሞ ሊያገኙ አይችሉም። ልክ እንደ ቀደምቶቹ ነቢያቶች ማለት ነው። ግልጽ ነው። አምላካችን አላህ እርሳቸውን አስመልክቶ ሲናገር في ሱራ አልዕምራን ላይ ምን አለ? قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم ይላል። ሙሐመድ ሆይ፣ ለህዝቦችህ እንዲህ ብለህ ንገራቸው፣ አላህን የምትወዱ ከሆናችሁና እርሱን የምትፈልጉ ከሆናችሁ እኔን ተከተሉኝ ብለህ ንገራቸው ይላል። አንተን ይከተሉ አለ። ከዚያስ يحببكم الله፣ አላህም ይወዳችኋል አንተን ሲከተሉ፣ ويغفر لكم ذنوبكم፣ ለኃጢአታችሁም ምህረት ያደርግላችኋል። والله غفور رحيم፣ አላህ መሐሪና አዛኝ የሆነ ጌታ ነውና ይላል። ሌላ ቦታ ላይ ምን ይላቸዋል? وإنك لتهدي إلى صراط مستقيم ይላቸዋል። ሙሐመድ ሆይ፣ አንተ ወደ ቀጥተኛው መንገድ ትመራቸዋለህ የሰው ልጆችን እያለ ይነግራቸዋል። ስለዚህ ሁሉም ነቢያት በየዘመኑ ለህዝቦቹ የህይወት መንገድ ነበር። ያለ ነቢያቶች የአምላክን መንገድ ማግኘት አይቻልም። ምክንያቱም አምላክ ቃሉን ያስቀመጠላቸው አካሎች ነቢያቶች ናቸው። ለህዝቦቻቸው በየጊዜያቸው ያንን ያስተምራሉ። ያንን አስተምህሮ ተከትሎ የሄደ ሰው የአምላክን መንገድ ያገኛል በየዘመኑ። የዚህ ዘመን የህይወት መንገድ ወይንም ሰዎችን ወደ አምላክ ሊመራ የሚችለው፣ ሰዎች አምላክን ሊያገኙ የሚችሉት ነቢይ ሙሐመድ ናቸው፣ የመጨረሻው ነቢይ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ ወንድሞቼ እህቶቼ? አደራ ሰዎችን ከማማትና በክብራቸው ላይ እንደፈለግን ከመረማመድ ጥንቃቄ እናድርግ። ይህ ነገር ከአላህ ዘንድ በጣም ከባድ ኃጢአት ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፦ لما عرج بي إلى السماء رأيت أناسا لهم أظفار من نحاس يخمشون به وجوههم وصدورهم، فقلت: من هؤلاء يا جبريل؟ فقال: هؤلاء الذين يأكلون لحوم الناس ويقعون في أعراضهم. ምን አሉ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም? ወደ ሰማይ በተወሰድኩኝ ጊዜ የሆኑ ሰዎችን አየሁኝ። እነዛ ሰዎች ከነሐስ የተሰራ ጥፍር አላቸው። በዚያ ከነሐስ በተሰራ ጥፍራቸው የራሳቸውን ፊታቸውንና ደረታቸውን ሲቦጭቁ ተመለከትኩኝ። እኔም በጣም ደነገጥኩና እነዚህ ሰዎች እነማን ናቸው? ምንስ አጥፍተው ነው ብዬ ጅብሪልን ጠየቅኩት። ጅብሪልም እንዲህ አለኝ፣ እነዚህማ ዱንያ ላይ በነበሩ ጊዜ የሰዎችን ስጋ ሲበሉ፣ ሰዎችን ሲያሙ የነበሩና በክብራቸው ላይ ሲረማመዱ የነበሩ ናቸው አለኝ። እንጠንቀቅ። አሰላሙ አለይኩም ወረሕመቱላህ። ወገናችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ማርያም ሙስሊም ናት ወይንስ አይደለችም ትላለች። ማርያም ሙስሊም ናት። ማርያም ሙስሊም ናት። የታላቁ የአላህ ነቢይ የዒሳ ወይንም የኢየሱስ፣ የአላህ ሰላም በእርሱ ላይ ይስፈንና የዚህ ታላቅ ነቢይ እናት ነበረች፣ ሙስሊም ነበረች። እርሱም ሙስሊም ነበር። ሐዋርያቶቹ ለእርሱ ምን አሉት? آمنا بالله واشهد بأنا مسلمون። አንተ የአላህ መልእክተኛ ዒሳ ሆይ፣ እኛ በአላህ አምነናል፣ ሙስሊሞች መሆናችንንም መስክር ብለው ተናገሩ ይላል። ምክንያቱም ሙስሊም እንዲሆኑ ነው ያስተማራቸው። በአንድ አላህ ፈጣሪ እርሱ ብቻ መሆኑን ነው ያስተማራቸው። የእርሱን ትምህርት በመያዝ እነሆ እኛ በአንድ አላህ አምነናል፣ እንዲሁም ደግሞ ሙስሊሞች መሆናችንንም መስክር ብለው ተናገሩ። እንዲሁም ለእርሷ የአላህ ምርጥ ደግና መልካም ሴት ነበረች፣ አማኝ ሙስሊም ነበረች። አምላካችን አላህ ስብሓነሁ ወተዓላ ምን አለ? ወሰደቀት ቢከሊማት ረቢሃ፣ በእኔ ቃል ያመነች ነበረች እያለ ይናገራል። በጌታዋ ቃል አማኝ ነበረች። ወካነት ሚነል ቃኒቲን ይላል። በአላህ ትእዛዝ ላይ ቀጥ ያለች ነበረች ይላል። በአላህ ትእዛዝ ላይ ማለት በእስልምና ላይ ማለት ነው። አጠቃላይ ነቢያቶች በነበሩበት መንገድ ላይ ቀጥ ብላ የምትሄድ መልካምና ደግ ሴት ነበረች። ልክ እንደነ አብርሃም፣ እንደነ ኢስሐቅ፣ እንደነ ያዕቆብ፣ እንደነ ዮሴፍ፣ እንደነ ሙሴ፣ እንደነዚህ እንደ ታላላቅ ነቢያቶች በእነርሱ መንገድ ላይ ቀጥ ብላ የምትሄድ አማኝ ሙስሊም ሴት ነበረች። እና አብርሃም ሙስሊሞች ነበሩ። ስለ አብርሃም ምን አለ? ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما። አብርሃም አይሁድም ክርስቲያንም አልነበረም፣ ነገር ግን በአላህ ትእዛዝ ላይ ቀጥ ያለ ሙስሊም ሰው ነበር ይላል። ታላቅ የአላህ ነቢይ ነው፣ ሙስሊም ነበር። ሙሴም እንዲሁ ሙስሊም ነበር።
ሙሴ ለህዝቦቹ ምን አላቸው? وقال موسى لقومه يا قوم إن كنتم آمنتم بالله فعليه توكلوا إن كنتم مسلمين አላቸው። ህዝቦቼ ሆይ፣ በአንድ አላህ የምታምኑ ከሆናችሁና ሙስሊሞች ከሆናችሁ በእርሱ ላይ ብቻ ተመኩ፣ በሌላ ፍጥረት ላይ እንዳትመኩ እያለ አስተማራቸው ይላል። አንድ አላህ ፈጣሪያቸው እንደሆነና ሃይማኖታቸውን ሙስሊም ይሆን ዘንድ አስተምሯቸው ነበር ለህዝቦቹ። ግልጽ ነው። ሁሉም አጠቃላይ ነቢያቶች። ዮሴፍ ምን አለ? توفني مسلما وألحقني بالصالحين አለ። አደራ አምላኬ፣ የህይወቴን ፍጻሜ በእስልምና ላይ አድርግልኝ፣ ሙስሊም አድርገህ ግደለኝ፣ በሚቀጥለው ዓለምም ላይ ከደጋጎች አስጠጋኝ እያለ ይማጸን ነበር። አጠቃላይ ሁሉም ነቢያቶች ሙስሊሞች ነበሩ። መርየምም እንደዚያው ሙስሊም ነበረች። ይህ ተጠቅሷል። ሰላም አለይኩም ወረሕመቱላህ ወበረካቱ።